ከዚህ የላቀ ነገር እረዳለሁ። እዚህ ጋር የክርስቶስ ባለጠግነት ማለት የራሱ ማንነት፣ የበለጸገ የክርስቶስ ማንነት ማለት ነው። ዕብራውያን ምዕራፍ 5 ሐዋርያው ስለ እርሱ የምንናገረው ብዙ ነገር አለን። በቃ ክርስቶስን የሚመለከቱ እውነቶች በተወሰነ ደረጃ የምናውቀው ነገር አለ አይደል እንዴ? ግን ይሄ ብቻ ነው ወይ ነው ጥያቄው። የእኛ አቅም እያነሰ ልካችን ገድቦት ካልሆነ በቀር ስለ እርሱ ሊነገር የሚችል እጅግ የበለጸገ ነገር አለ። ይሄን በሰው አእምሮ ልንደርስበት የምንችለው ነገር አይደለም። እንኳን ይሄ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የተባለው ነገር የተባለው ምስክርነት እንኳን ስጋና ደም አልገለጠልህም ነው የተባለው። ፍለጋ የሌለው search ሊደረግ ሊፈለግ ሊመረመር በሰው አቅም ሊደረስበት የሚችል አይደለም። እግዚአብሔር የሚገልጠው ነው። ስለዚህ ይህንን ለአሕዛብ እሰብክ ዘንድ እግዚአብሔር ይመስገን። እግዚአብሔር ውድ ልጁን ኢየሱስ ክርስቶስን በብዙ ባለጠግነት ምንም የሰው አእምሮ የሰው ድካም ሳይገባበት ለመላው ዓለም እንዲታወቅ ይፈልጋል። ስለዚህ ሐዋርያው ጳውሎስ በወንጌል ሰባኪነቱ ይህን ክርስቶስን ለአሕዛብ ለመስበክ የተጠራ ሰው ነው። ጸጋውን የተቀበልኩት ለዚህ ጉዳይ ነው። ጌታ ይርዳን። እንደ ጸጋ እኮ ነው የተቀበልነው አይደል? ግን ብዙ ጊዜ እየታሰበ ያለው በዘመናችን የተሰጠንን ጸጋ በምድራዊ በሚያልፉ ነገሮች መለካትና መመንዘር፣ ጸጋውን ወደ ገንዘብ መቀየር፣ ሰው ልክ በቃ በንግድ ስርዓት ውስጥ አእምሮውን የማዘጋጀት ነገር አለ አይደለም። የጸጋው ዓላማ ይሄን ፍለጋ የሌለውን የክርስቶስን ባለጠግነት ለዚች ዓለም ማስተዋወቅ መስበክ ነው። ከዚህም በላይ አለ። ክብር ለጌታ ይሁን። ክርስቶስን ማስተዋወቅ ብቻ አይደለም። እህስ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይላል። የሆነ ይኸው ክርስቶስን መጀመሪያ አስቀድሞ ካስተዋወቀ በኋላ በክርስቶስ ደግሞ የሆነ ስርዓት ማዋቀር ፈልጓል። አንድ ስርዓት ያስባል እግዚአብሔር። ይሄ ስርዓት የሚለውን ቃል ብዙ ጊዜ በሰው ስርዓት ስለምናስበው አንወደውም ማለት ወይም ደግሞ እንዴት ነው የሰው ስርዓት አድርገን እንገምታለን። No፣ እዚህ ጋር እየተነገረ ያለው ስለ እግዚአብሔር እቅድና እግዚአብሔር ስለሚያዋቅረው ስርዓት ነው። ገብቷችኋል? ይሄ እኮ ዓለም ከመፈጠሩ በፊት ነው። ስለዚህ አንድ system ነው፣ የእግዚአብሔር system፣ የእግዚአብሔር ስርዓት ነው። የሆነ ክርስቶስን ነው መጀመሪያ የሚገልጠው። በክርስቶስ ደግሞ የሚገኝ ውጤት አለ። አያችሁ? ስለዚህ ምንድን ነው ያ ውጤት? በክርስቶስ ራስነት ከአይሁድ የተጠሩና ከአሕዛብ የተጠሩ ሰዎች አካል የሚሆኑበት አንድ body፣ አንድ አካል ይሰራል። ከዛ ያ አካል ደግሞ ይወርሳል። ይሄ ነው የእግዚአብሔር የምስጢር ስርዓት ዓለም ከመፈጠሩ በፊት የታቀደው። ታዲያ ክርስቶስ በሥጋ ተገልጦ መንፈስ ቅዱስ ወደ ምድር እስኪወርድ ድረስ፣ በኋላ ደግሞ ለሐዋርያትና ለነቢያት ይሄ እውነት እስኪገለጥ ድረስ፣ በተለይም ጳውሎስ የዚህ እውነት አገልጋይ እስኪሆን ድረስ ተሰውሮ ቆይቷል። እግዚአብሔር ይዞት ቆይቷል። በቃ ልክ እንደሚያጓጓ ሰው በአንደኛ ቆሮንቶስ ምዕራፍ 1 ውስጥ እንደተገለጠው ዓይን ያላየችው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው። እንደውም ዓይን ያላየችው ጆሮ ያልሰማው ካለ በኋላ በሰው ልብ ያልታሰበው ይላል። ሊታሰብ አይችልም። ስለዚህ እግዚአብሔር ልብ ውስጥ ብቻ ነበር የሚገኘው ማለት ነው። ወረድ ብሎ ምን ይላል ጳውሎስ? ይህንን እግዚአብሔር በመንፈሱ በኩል ለእኛ ገለጠው ይላል። እና አስቀድሞ ለክብራችን የወሰነው የእግዚአብሔርን ምስጢር በጥበብ እንናገራለን እያለ ይገልጠዋል።
እና ሁሉን በፈጠረው በእግዚአብሔር የተያዘ ነው። የተሰወረ ተሰውሮ የኖረ ምስጢር አለ። አሁን ከዛ ቀጠለና ይህንን ለዘላለም ተይዞ የኖረ እግዚአብሔር ልብ ውስጥ ብቻ የሚገኘውን ምስጢር አሁን እግዚአብሔር ለጳውሎስ በመግለጥ አስታወቀው አይደል? ከዛ በኋላስ ጳውሎስ ይሄ ትልቅ አስደናቂ ነገር ከዘላለም ጀምሮ እግዚአብሔር ሰውሮ ይዞት የነበረውን ገለጠልኝ። እንዴት እንዴት ታድያለሁ፣ እንዴት ተመርጫለሁ። ይሄን በቃ በዚህ ልዩ ሰው ነኝ ማለት ነው። እችን ለማንም አልናገርም አለ። ሊከበርበት ፈለገ። እሱ ብቻ ምስጢር አዋቂ፣ እሱ ብቻ ወደ እግዚአብሔር የቀረበ ሰው ሊሆን ፈለገ። አይደለም። እዩት የሚለውን ከዘላለም የተሰወረው የምስጢር ስርዓት ምን እንደሆነ ካለ በኋላ ለሁሉ እገልጥ ዘንድ። እንዴት ደስ ይላል! እግዚአብሔር ሳይቆጥብ የገለጠውን ነገር የሆኑ ሰዎች ለብቻ እንዲይዙት አለ። አሉ የሚባሉ ሰዎች ብቻቸውን እንዲይዙት አለ። ለሁሉ ገልጥ ዘንድ ሁሉንም እግዚአብሔር በቃ የዚህ ምስጢር ተካፋይ እንዲሆኑ ፈልጓል። ለዛ ነው ሐዋርያውን የአሕዛብ ሰባኪ ያደረገው። እና ለሁሉ ገልጥ ዘንድ ካለ በኋላ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ አለ። በጣም ደስ የሚል ነገር ነው። ይኸው ሁለት ነገሮች ብለናል ለአገልግሎት የሚያስፈልጉ። አንደኛው የእግዚአብሔር የኃይል ስራ፣ ሁለተኛው ላይ ስንመጣ ግን ምንድን ነው ብለናል? የእግዚአብሔር የጸጋ ስጦታ ያስፈልገዋል። እንደተሰጠኝ የእግዚአብሔር ስጦታ መጠን ብሏል። አሁን ይሄ የተሰጠው የእግዚአብሔር ስጦታ ነው እዚህ ጋር የሚናገረው። ይኸው ይህ ጸጋ ተሰጠኝ ምን እንዳደርግበት? ለአሕዛብ የክርስቶስን ባለጠግነት እንድሰብክበት፣ አሁን ደግሞ ይህን የተሰወረ ምስጢር ለሁሉ እንድገልጥ ይሄ ጸጋ ተሰጠኝ አለ። ግን ራሱን እንዴት ነው የገለጠው? ከቅዱሳን ሁሉ ይልቅ ለማንስ ነው። ልብ በሉ። በሚድን ጊዜ የተናገረው ሌላ ነገር ነው። ምን አለ? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው አለ። ይህን ካለ በኋላ ከኃጢአተኞች ዋና እኔ ነኝ። የጌታችን የኢየሱስ ክርስቶስ ጸጋ ከመጠን ይልቅ በዛ እያለ ይናገራል። ስለዚህ ስለ ዳነበት የእግዚአብሔር ጸጋ ሲያስብ ኃጢአተኞችን ስለሚያድነው እጅግ የበዛ የእግዚአብሔር ጸጋ ወይም በሌላ ቋንቋ የጸጋው ባለጠግነት በሚያስብበት ጊዜ ራሱን ምን አለ? ከኃጢአተኞች ዋና አለ። ኃጢአተኞች አስቧል። እሱ አሁን የት ነው ያለው? ከማመኑ በፊት በኃጢአተኞች መካከል ራሱን አስገባና ከሌሎቹ ከሁሉም ኃጢአተኞች ከአዳም ጀምሮ እስከ መጨረሻው ሰው ማለት ነው ሁሉንም ኃጢአተኞች አመጣና ዋናው እኔ ነኝ አለ። ሊደር ከፍ ያለ ነው አይደል? ዋነኛው ኃጢአተኛ ነኝ አለ። ኃጢአተኞች ማህበር ውስጥ ራሱን ሲያስብ፣ ያኛው ከጸጋ ወንጌል ጋር የተያያዘ ነው። አሁን ግን እዚህ ስፍራ ላይ ከዚህ ምስጢሩን ከመግለጥ ጋር በተያያዘ ደግሞ ምስጢር የሚገለጠው ለዳኑት ነው፣ ላመኑት ነው፣ ለቅዱሳን ነው አይደል እንዴ? ስለዚህ አሁን ይሄ ከዘላለም የተሰወረው የምስጢር ስርዓት የሚገልጠው እግዚአብሔር ለቅዱሳን ነው። አሁን ራሱን በቅዱሳን መካከል አገኘው ጳውሎስን እና ይሄ ምስጢር ለቅዱሳን ሁሉ ነው የሚገለጠው። ግን መጀመሪያ ላይ ለማ ተገለጠ? ከቅዱሳን ሁሉ ለማንስ ነው ያለው። የማዳን ጸጋው ከኃጢአተኛ ዋና ለሆንኩት፣ የምስጢሩ ስርዓት ከቅዱሳን ለማንሰው። የምስጢሩን ታላቅነት ሲያየው በዛ ፊት መቆም አልቻለም። ራሱን ዝቅ አደረገ። በሁለት ጫፎች ላይ እናገኘዋለን ጳውሎስ። በቀደመ ታሪኩ በኃጢአተኞች top ቁንጮ ላይ ነው የምናገኘው። በቅዱሳን ማህበር ደግሞ ሊይዝ የፈለገው ስፍራ ዝቅ ያለው። እንደዚህ አይነት መንፈስ ይሁንልን። እኛ እኮ በኃጢአተኞች ማህበር ራሳችንን ስናስብ እኔ እንኳን እንደ ይሄኛውን ኃጢአት አልሰራሁም፣ አይ እንደሱ እንኳን አልሆንኩም አይደል የምንለው። ያን ያህል እንኳን አልሰራሁም፣ ትንሽ በእርግጥ ኃጢአተኛ ነኝ፣ ግን እንዲሁ የዛን ያህል አልሆንኩም። ጭራሽ የባሰበት ደግሞ እንደ ፈሪሳዊው ሲጸልይ እንደዚህ ቀራጭ ስላላደረከኝ አይደል፣ እንደ ኃጢአተኞች ስላላደረከኝ እንደዚህ ነው የሚለው።
ግን በኃጢአተኛው ዓለም ራሱን ሲያይ ጳውሎስ ዋናው እኔ ነኝ አለ። እንደው ዋነኛው ኃጢአተኛ። ወደ ቅዱሳን መካከል ስንመጣ ራሳችን እንዴት ነው የምናስበው? በቅዱሳን መካከል ራሳችንን ከሌላው ሻል የሚል ነገር እንዳለን የምናስብ ሰዎች ነን። ነገር ግን ከጳውሎስ ልንማር ይገባል። በቅዱሳን መካከል ዝቅተኛውን ስፍራ ያዘ። በተለይ ያንን የከበረ መገለጥ ሲያየው እንዴ እስቲ አስቡት፣ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረ ይኸው ክብደቱን ይዩት። ይሄንንም ያህል ምስጢር ለእኔ ገለጠ። ይኸው ወዲያው ይሄ ትልቁ ምስጢር እሱን ትንሽ አደረገው። ወገኖቼ የእግዚአብሔር እውነት ይበልጥ እየተገለጠልን ሲመጣ እንዴት ነው ህይወታችን እንዴት ነው? ከዚህ በጣም ልንማር ይገባል። ምናልባት እግዚአብሔር ስለፈቀደ ጸጋውም ስለበዛ ማንም ምንም ስለሆነ አይደለም። በመካከላችን ምንም አይነት መልካም ሰው ስለተገኘ አይደለም። እግዚአብሔር ግን እነሆ ከሰፈር ውጭ ገለል ላሉት ለነዛ በክርስቶስ ኢየሱስ ብዙ መገለጥን አመጣ፣ ወዳጆች ብሎ ስለጠራ። ክብር ለጌታ ይሁን። መገለጡ በበዛ ቁጥር ግን ወገኖቼ እኛ ልብ የቱ ጋር ነው ያለው? ጳውሎስ ከቅዱሳን ሁሉ ይልቅ የማንሳል ያንን ስፍራ ነው ልንይዝ የሚገባል። እግዚአብሔር ይባረክ። ከዛ በኋላ ምንድን ነው ያለው? ይሄ ነገር ለሁሉ ገልጥ ዘንድ የሚለው ሰዎችን የሚያካትት ነው። ነገር ግን ከዛም በላይ ደግሞ ዓላማ አለው። ከሰው ክልልም ያልፋል። እንዴት ሲባል ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ። በጣም የሚገርም ነው። በሰማያዊ ስፍራ ያሉ አለቆችና ስልጣናት በፊት እኮ ያዩት ነገር አለ፣ የሚያውቁት አንድ ነገር አለ። ኢዮብ 38ን ማንበብ እንችላለን። መጽሐፈ ኢዮብ ምዕራፍ 38 ዓለም በሚፈጠርበት ጊዜ የነበረውን የእግዚአብሔርን የፍጥረት ሥራ እንዴት እንዳዩ እንገነዘባለን። አጥቢያ ኮከቦች በአንድነት ሲዘምሩ ይላል። የእግዚአብሔር ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው ይላል። ስለ ምድር ነው። ቁጥር 4 ላይ ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ ይለዋል ኢዮብን። ታስተውል እንደሆንህ ተናገር፣ ብታውቅስ መሰፈሪያዋን የወሰነ ማን ነው? በላይዋስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔር ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው እያለ ይናገራል። ስለዚህ ምንድነው እግዚአብሔር ምድርን ሲመሰርት ማለት ሲፈጥራት ማለት ነው። አጥቢያ ኮከቦች፣ የእግዚአብሔር ልጆች፣ የሰማይ መላእክት ዘምረዋል፣ እልል ብለዋል፣ የደስታ ምስጋናን አቅርበዋል። በእግዚአብሔር ፍጥረት ተደንቀዋል። የሚያውቁት ነገር ያንን ብቻ ነው ያላቸው መረጃ። አሁን ግን እግዚአብሔር አንድ ሌላ አዲስ ፍጥረት አለው። Masterpiece ይባላል። ይሄ ትልቅ ፍጥረት በጣም የእግዚአብሔር የተለየ በጣም አስደናቂ የሆነ ፍጥረት አለው። ይሄ ፍጥረት ማን ነው? ምዕራፍ 2 ላይ እንዳጠና ነው ኤፌሶን ምዕራፍ 2 ላይ አይደል? አንድን አዲስን ሰው በራሱ ይፈጥር ዘንድ ከሁለታቸው ከአይሁድ ከተጠሩትና ከአሕዛብ ከተጠሩት ከነሱ ከሁለታቸው በክርስቶስ በኩል አንድን አዲስን ሰው ፈጠረ። ይሄን ያውቃሉ መላእክት? ሊመለከቱ ይመኛሉ እንጂ የሚያውቁት ነገር የለም። እሺ ይሄንን አካል ለመፍጠር እግዚአብሔር ምን አደረገ? አንድ ልጁን ላከ። ዝቅ አለ፣ በግርግም ተወለደ። ከዚያም ተሰደደ። ከዚያ በዮርዳኖስ ወንዝ ላይ ቆመ፣ በክብር ተራራ ላይ ቆመ። በሜዳቸው በአካባቢያቸው አስተማረ። እውነት እውነት እላችኋለሁ እያለ የእግዚአብሔርን እውነት ገለጠ። የእግዚአብሔርን ጸጋ አሳየ። እንዲህ ያለ ከሰዎች ስለ ጽድቅ መከራን ተቀበለ። በኋላ ደግሞ በመስቀል ላይ ተቸነከረ። በመስቀል ላይ ደግሞ ከእግዚአብሔር የሆነ የቁጣ ፍርድ ወረደበት። እስከ ታችኛይቱ የምድር ክፍል ወረደ። በብዙ መከራ ውስጥ አለፈ። ከሰው መከራን ተቀበለ፣ ከእግዚአብሔርም ፍርድና ቁጣን መከራን ተቀበለ። ወደ መቃብር ወረደ። ከዚያም በሦስተኛው ቀን በክብር ተነሳ። ከዛ ደግሞ ወደ ሰማይ ተወሰደና ጌታ ጌታን በቀኜ ተቀመጥ አለው፣ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ። በዚያም እርሱ ጌታ ክርስቶስ ተደረገ። ከዚህ በላይ ግን ሌላ ነገር ሆነ። ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። ይሄን ኢየሱስን ከዛ በኋላ በእርሱ በኩል በምድር ላይ ስራ ተሰራ። እሱን በተካው በመንፈስ ቅዱስ አማካኝነት በሐዋርያትና በነቢያት አገልግሎት እነሆ ከአሕዛብ ብዙዎች ጎረፉ፣ ብዙዎች ተጠርተው ወጡ፣ ተለዩ፣ ኤክሌሲያ ሆኑ፣ ተጠርተው የወጡ ሕዝቦች ሆኑ። በዚያ በክርስቶስ ኢየሱስ መካከለኛነት፣ በክርስቶስ ኢየሱስ ሊቀ ካህንነት ሰው ከእግዚአብሔር ጋር መገናኘት ቻለ። ለመዳኑ የክርስቶስ ኢየሱስ ጠበቃነት ተሰጠው። ደግሞ ለድካሙ የኢየሱስ ክርስቶስ ሊቀ ካህንነት ተሰጠው። በዚህ ዘመን በዚህ መልኩ ይመገባል። ደግሞም በላይ በረኝነቱ ምድር ላይ ያለውን ሕዝብ ይመግባል። እንዲህ እየሆነ እየቀጠልን ነው። የእግዚአብሔር ስርዓት በዚህ ቤት ውስጥ ይታያል። ወንድሞችና እህቶች ትክክለኛ ስፍራቸውን ይዘዋል። እግዚአብሔር እንዳስቀመጣቸው በፍጥረት ስርዓትም ይሁን በአዲስ ልደት ስርዓት እየተሰበሰቡ የእግዚአብሔርን የልብ ዕቅድ የልቡን ፈቃድ ይፈጽማሉ። መዋቅሩን ይከተላሉ። ስርዓቱን ይፈጽማሉ። በመንፈስ ይመራሉ። መንፈስ ቅዱስ በእያንዳንዱ አማኝ ውስጥ ይገባል እና መጀመሪያ ያትማቸዋል፣ ይቀባቸዋል፣ ወራሽም የሆኑ ዘንድ ያረጋግጥላቸዋል። አምልኳቸውና ጸሎታቸውን ይመራል። ተስፈኞችም ናቸው፣ ተስፋም አላቸው። ያ ትቷቸው የሄደው ኢየሱስ እንደዛው ይመለሳል። አንድ ቀን በክብር ይወስዳቸዋል። እስከዛው ድረስ መንፈስ ቅዱስ ቤተ ክርስቲያንን ሙሽሪት አድርጎ እየሰራ ይገኛል። ብዙ ልዩ ልዩ የእግዚአብሔር ጥበብ ይታያል። ይሄንን ድሮ ሲመኙት ነበር መላእክት፣ አሁን ደግሞ ማየት አለባቸው። ስለዚህ የጳውሎስ መጋቢነት፣ የጳውሎስ አገልጋይነት ሌላውና የመጨረሻው ግቡ ምንድን ነው? በሌላኛው ዓለም ላሉት በዚህ ከኛ ክልል ውጪ ባለው በመንፈሳዊ ዓለም ላሉት ፍጥረታት፣ በሰማያዊ ስፍራ ላሉ አለቆችና ስልጣናት ብዙ ልዩ ልዩ የእግዚአብሔርን ጥበብ ማሳየት ነው። ይህቺ አካል ሲሰራና በዚች ቤተ ክርስቲያን ውስጥ የሚደረጉትን ነገሮች በሙሉ ማሳየት ነው። እግዚአብሔር ይመስገን። ስለዚህ ይሄ ሁሉ የሚደረገውን ነገር በሙሉ እያዩ ሁሌ እንደው ከምን ይጀምራሉ? እስቲ እንደው ቀላሉ ሁላችንም የምናውቀው ወንጌል ተሰብኮ አንድ ኃጢአተኛ ንስሐ ሲገባ የመላእክት ምላሽ ምንድን ነው? በሰማይ መላእክት ደስታ ይሆናል። የሚጀምረው ከዚህ።